بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته. فأهلا وسهلا ومرحبا بكم. ውድና የተከበራችሁ የዳዕዋ and Peace ዲንህን እወቅ ታዳሚያን በሙሉ አላህ ስብሓነሁ ወተዓላ በያላችሁበት ኸይር ውስጥ ያቆያችሁ፣ በያላችሁበት አላህ ስብሓነሁ ወተዓላ ይጠብቃችሁ፣ በያላችሁበት አላህ ስብሓነሁ ወተዓላ የዚችን ዱንያ ኸይር ይወፍቃችሁ፣ የዚችን ዱንያ ደግ ሁሉ አላህ ስብሓነሁ ወተዓላ ከሚያገኙት ምርጥ ባሮቹ ያድርጋችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ ገባ ገባ እያላችሁ የዛሬውን ልዩ የሆነ መልእክት ኢንሻአላህ አብረን እንሰማለን ማለት ነው። አላህ ስብሓነሁ ወተዓላ በኸይር እንደገና የተመለሰን ያድርገን። አልሐምዱሊላሂ ረቢል ዓለሚን፣ አልሐምዱሊላሂ አወለን ወአኺረን ወዛሂረን ወባጢነን፣ አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ለቀድ ዑድና ወልአውዱ አሕመድ፣ አልሐምዱሊላሂ ረቢል ዓለሚን። ተመልሰናል። የተመለስነውም ደግሞ አላህ ስብሓነሁ ወተዓላ በኸይር ለኸይር እንደገና የተመለስን ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ እንግዲህ ልዩ የሆነ ብስራት ይዤ ነው በኢዝኒላህ ብቅ ያልኩት። ልዩ የሆነ አላህ ስብሓነሁ ወተዓላ ዘንድ ኸይሩን የምንመኘውን ብስራት ብኢዝኒላህ ይዘን እንደገና ተመልሰናል። አልሐምዱሊላህ። እንደገና ለመመለስም ተውፊቁን የሰጠንን አላህን ስብሓነሁ ወተዓላ እናመሰግናለን። ምን እያልን? አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ እያልን ማለት ነው። አልሐምዱሊላህ አወለን ወአኺረን ወዛሂረን ወባጢነን፣ አልሐምዱሊላህ፣ አልሐምዱሊላህ አላ አላኢሂ ወነዕማኢሂ ያ ከሪም፣ አልሐምዱሊላህ ረቢል ዓለሚን። አላህ ስብሓነሁ ወተዓላ ለኸይሩ ይወፍቀን። አላህ ስብሓነሁ ወተዓላ ይሄንን የተመለስነውን አመላለስ ኸይር የሆነውን ያድርግልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አሁን እንግዲህ አላህ ስብሓነሁ ወተዓላ ይወፍቀንና ለተወሰኑ ቀናት ምናልባት በኦንላይን አልነበርንም፣ ነገር ግን አልሐምዱሊላህ ተመልሰናል። ይሄም ደግሞ በአላህ ስብሓነሁ ወተዓላ ተውፊቅ ነው። በአላህ ስብሓነሁ ወተዓላ ችሮታ ነው እንደገና ለመመለስ የቻልነውና አልሐምዱሊላህ እንላለን። አልሐምዱሊላህ እንበል ሁላችንም አላህ ለሰጠን ኒዕማ። ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ ኢነል ኢንሳነ ለዘሉሙን ከፋር ይላል አላህ ስብሓነሁ ወተዓላ። በሌላ አያት ደግሞ ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ ኢነላሃ ለገፉሩን ረሒም ይለናል ጀለ ፊ ዑላህ። አላህ ስብሓነሁ ወተዓላ በአርሹ ላይ፣ ከአርሹ በላይ አላህ ስብሓነሁ ወተዓላ ከሰማይም በላይ ከፍ ብሎ ከአርሹ በላይ ያለው አላህ ስብሓነሁ ወተዓላ በፈድሉ እንደገና እንድንገናኝ፣ በኒዕማው እንደገና እንድንመለስ ወፍቆናል። ነገር ግን አመላለስ አመጣጥ የተለያየ ነው። ሆኖም አላህ ስብሓነሁ ወተዓላ እኛን ወፍቆን በኸይር ነው እንደገና የተመለስነውና አልሐምዱሊላህ እንበል። ስንት ወንድም እህቶቻችን፣ ስንት ወገኖቻችን በአሁኑ ሰዓት እኛም በማንወደው እነሱም በማይፈልጉት ሁኔታ ላይ ነው ያሉት። ሆኖም ግን አላህ ስብሓነሁ ወተዓላ እኛን ወፍቆን እንደገና ለኸይር በኸይር እንደገና ተመልሰናል። አሁን ረመዳንም እየተቃረበ ነው። አሁን አላህ ስብሓነሁ ወተዓላ ከሚደርሱት ከሚወፈቁት ባሮቹ አድርገንና ኢንሻአላህ ረመዳንንም አብረን ኢንሻአላህ ከመግባቱ በፊት እንከልሰዋለን ስለ አህካሞቹ ማለት ነው። ነገር ግን ዛሬ የመጣነው በአዲስ ብስራት ነው።
ከረጅም ጊዜ ስትጠባበቁ በነበረው፣ ብዙ ወንድምና እህቶቻችን ስትጠይቁን ወደ ነበረው፣ እንዲሁም ደግሞ ለረጅም ጊዜ ሲሰራበትና አላህ ስብሓነሁ ወተዓላ ለወፈቀን በዚህ እንደገና ተመልሰናል። አዎ፣ ምናልባት ፎቶውን በስርዓት አታዩት ይሆናል፣ ተገልብጦ ነው የምታዩት። ነገር ግን እንድታዩት ኢንሻአላህ በኋለኛው ካሜራ አሳያችኋለሁ ማለት ነው። ኢንሻአላህ የተመለስነው በዚህ ነው። አዎን በዚህ ነው። ምን ይላል ኢስላም? ይኸውላችሁ ኢስላምን ለመረዳት አጭር ማብራሪያ፣ ጠቃሚና አጭር ማብራሪያ። የነቢዮች መደምደሚያ ሙሐመድ ማን ነው? ሙስሊሞች ኢየሱስን ማለትም ዒሳ ብኑ መርየምን ለምን ይወዱታል ለሚለው ልዩ የሆነ መልሶች አሉን በዚህ ኪታብ ላይ። አበይትና መሰረታዊ የሆኑ የእስላም አስተምህሮቶችን ልዩ በሆነ ሁኔታ በማስረጃ በማስደገፍ፣ ሁሉም ማስረጃዎች ደግሞ ከኪታብና ከሱና እንዲሆኑ ከፍተኛ ጥረት የተደረገበት ኪታብ ነው ኪታባችሁ። እናም አላህ ሱብሓነሁ ወተዓላ በእጃችን ገብቶ የምንጠቀምበት ያድርገን። ለማንኛውም ከዛ ሁሉ በፊት አልሐምዱሊላህ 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 እንበል። አዎን ጠብዓን በውስጡ ያዘለው መልእክት እኔ እንጃ ይሄ ነው ብዬ ልገልጸው አልችልም። ምክንያቱም የአላህ ሱብሓነሁ ወተዓላ ቃልና የነቢያችን ሰለላሁ ዐለይሂ ወሰለም ሰሒሕ የሆኑ ሐዲቶች በሁሉም ትምህርት ውስጥ በማስረጃነት ተካተውበታል። እንዲሁም ደግሞ እነዚህ ማስረጃዎች የገቡት እነዚህ ማስረጃዎች በሰከነሰነዳቸው ወይ ደግሞ ከዘጋቢዎቻቸው ጋር በአጠቃላይ አነጋገር ተደግፈዋል ማለት ነው ቢኢዝኒላሂ ዐዘ ወጀል። እንዲሁም ደግሞ ማስረጃዎቹ ሰሒህ የሆኑ ሐዲቶች ከቁርአን በኋላ ማለት ነው ሰሒህ የሆኑ ማስረጃዎች እንዲሆኑ ከፍተኛ የሆነ ጥረት ተደርጓል። ደዒፍ የሆኑ ሐዲቶችን እዚህ ውስጥ ያለመጠቀምን፣ እንዲሁም ደግሞ ለምሳሌ አዎ ዑለማዎች በፈዳኢል አልአዕማል ላይ ስለ ደዒፍ ሐዲቶች ያላቸውን አቋም ከዚህ በፊት የተነጋገርንበት ነው። ሆኖም ግን እነሱን ሳንጠቀማቸው አልሐምዱሊላህ ልዩ በሆነ ሁኔታ ኪታባችሁ በዚህ መልኩ በሚያምር መልኩ እጅግ በሚያምር መልኩ ታትሞላችሁ በእጃችሁ ሊገባ ነው። ይህ የውጭው ሽፋን ሲሆን የውስጡ ሽፋን ደግሞ እንደዚህ ይመስላል። ይሄ የመጀመሪያው ገጽ ነው። አዎን እጅግ በጣም ውብ በሆነና ባማረ መልኩ ነው የተዘጋጀላችሁ። እጅግ ጠብዓን ይሄ ቅድም የተናገርኩት አዎ እንግዲህ ቅድም የተናገርኩት በአጠቃላይ እውቀታዊ ይዘቱን ነው። ነገር ግን እስቲ በአጠቃላይ አነጋገር ጠብዓን ይህ ኪታብ ሲዘጋጅ ልዩ በሆነ ህትመት ነው የተዘጋጀው። እንደምትመለከቱት አሁን ለምሳሌ ውጫዊው ክፍሉ ሻይን ልዩ በሆነ ወረቀት ነው የተሰራው። እንደገና ደግሞ የቁፋሮ መልክ የተሰራ አይነት ነገር አለበት። እንደገና ደግሞ ውበትም አለው። ወረቀቱም ደግሞ ልዩ በሆነ ወረቀት ነው፣ በተራ ወረቀት አይደለም የተሰራው። አሁን ለምሳሌ ልብ ብላችሁ እንደምታዩት ወረቀቱ ራሱ ዲዛይን አለው። ለአይን በጣም በሚማርክ፣ እንደገና ስናነበው ምንም አይንን በማይጎዳበት መልኩ ነው የተዘጋጀው ማለት ነው። እና ለምሳሌ እንደገና ደግሞ መጽሐፋችሁን ከፍታችሁ ስታዩት መጽሐፍ ሌላ መጽሐፍ ከውስጥ ያለ ነው የሚመስለው። ዲዛይኑ በሚያምር መልኩ ተዘጋጅቶላችኋል በዚህ መልክ። አሁን እንግዲህ ስለ ኢስላም አህካሞች ከመጀመሪያው ጀምረን ለማንኛውም ሙስሊም ሊረዳው የሚገባው መሰረታዊ የሆኑ ነገሮችን ለመግለጽ ሞክረናል። ለምሳሌ ብዙ ጊዜ የምንጠየቀው ከሙስሊም ካልሆኑ ወገኖች ወይ ደግሞ እኛ ሙስሊሞች እርስ በራሳችን ስናወራ እና ስንወያይ መልስ የማናገኝላቸው በቂ እና አጥጋቢ የሆኑ መልሶች የማናገኝላቸውን ጥያቄዎች ይነሳሉ። ለምሳሌ ኢስላም ማለት ምን ማለት ነው ቢባል አላህን ማምለክ ብቻ ነው ብለን ብንል በቂ አይሆንም። እናም ምን እንደሆነ ኢስላም ማለት ምን እንደሆነ በጥሩ በሆነ መልክ ተተንትኗል እዚህ ውስጥ። እንደገና ደግሞ ሙስሊሞችስ ማን ናቸው ስለሚለው ልዩ የሆነ ማስረጃዎች ከኪታብና ከሱና ግልጽ በሆነ መልኩ ተዘጋጅቶላችኋል ማለት ነው። ጠብዓን ጽሁፉም colored ነው፣ ለአይን በማይጎዳ ነጭ አይደለም።
እንደገና በተሟሉ ሙሉ በሆነ color ነው የተሰራው። እንዲሁም ደግሞ አላህ ማን ነው ተብለን ብንጠየቅ አላህን ሱብሓነሁ ወተዓላ ማንነቱን ለመግለጽ እንደገና ፊረቆች እጅግ በጣም ሲከራከሩ ያሉትን ነገሮች፣ ብዙ ጊዜ ግራ የሚገባንን ነገሮች እዚህ ጋር ስናነበው ለራሳችንም ተረድተን ሌሎቹንም በቀላሉ ለማስረዳት እንችላለን ማለት ነው ቢኢዝኒላህ። እሺ የነቢዮች መደምደሚያ ሙሐመድስ ማን ነው ወይ ደግሞ ማን ናቸው የሚለውን አሁንም በግልጽ በሆነ መልኩ ከኪታብና ከሱና በመተንተን ገልጸንላችኋል። እንደጉም ደግሞ እጅግ በጣም የምትወዱት ብትሰሙት የማትጠግቡትን ይህንን አርዕስት በሰፊው በትክክለኛ ማስረጃ ደዒፍ ሀዲሶች የሌሉበትን ይሄንን የሀገራችሁን ገድል የሀገራችሁን ልዩ ታሪክ ኢስላም እንዴት ወደ ሀገራችሁ እንደገባ፣ እንዴትስ ደግሞ ሰሃባ እንደኖሩ፣ ነጃሺስ እንዴት ነው የተቀበላቸው፣ እንዲሁም ደግሞ ማህበረሰቡ በአጠቃላይ እንዴት ነው የተቀበላቸው የሚለውስ፣ ከዛ በኋላ እዛስ እንዴት ነው የኖሩት፣ ከዛ በኋላ እሳቸው ነቢዩ ሰለላሁ ዐለይሂ ወሰለም የላኳቸው እነዛ ሰሃቦች እንዴት ነበሩ የሚለውን ተመልክተናል። በዚህ ኪታብ ውስጥ እመለሳለሁ። እናም ነቢይ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ወደ ሀበሻ ምድር ላኩ። ከዛም በኋላ ሰሃቦችም ወደ ሀበሻ ሄዱ። ከዛ በኋላስ ምን ተከሰተ? እንዴትስ እነዛ እጅግ አደገኛ የሆኑት ሙሽሪኮች ነቢን ሰለላሁ ዐለይሂ ወሰለም እና ሰሃቦቻቸውን ለማስከፋት ሀበሻ ድረስ ሄደው እንዴት ለማስመለስ እንደሞከሩ፣ ምን አይነት ዘዴ እንደተጠቀሙ፣ ምን አይነት ስልት እንደተጠቀሙ፣ ምን አይነት ሴራ እንደሸረቡ በሰፊው እንመለከታለን ማለት ነው። እንዲሁም ደግሞ ሰሃቦች እንዴት አላህ ሱብሓነሁ ወተዓላ እነሱን እንደተከላከላቸው ከዚህ ሴራ እናያለን በዚህ ኪታባችን ውስጥ ቢኢዝኒላሂ ዐዘ ወጀል። እንዲሁም ደግሞ ከዛም በኋላ እዛ እንዴት እንደተከሰተ፣ ልጆቻቸው እዛ የነበሩት ከዚያስ እንዴት ነው የተመለሱት ከሀበሻ፣ መቼ ነው የተመለሱት ከሀበሻ የሚለውን ምርጥ በሆነ ሁኔታ አስቀምጠነዋል። እንዲሁም ደግሞ ይሄንን በሰፊው ካስቀመጥን በኋላ እጅግና እዛ የምትወዷቸውን ሰሃባዎች ለምሳሌ ምርጥ ምርጥና ልዩ የሆኑ ሰሃቦችን እዚህ ውስጥ አስቀምጠንላቸዋል ታሪካቸውን። አዎ ማን ነው ሀበሻዊው ቢላል የሚለውን በትክክለኛ ማስረጃዎች ለማስቀመጥ ስለሱ ተሞክሯል። እንደገና አማር ብን ያስር፣ እንዲሁም ደግሞ ማን አዎ ሙስዓብ ኢብኑ ዑመይር ረዲየላሁ አንሁም አጅመዒን። እንዲሁስ ታዲያ የመካ ዘመቻ ያ ልዩ ዘመቻ እንዴት ነው ሊከሰት የቻለው? ብዙ ጊዜ ብዙ እኛ የምንሳሳትበት ነገር ነው። ነቢዩ ከጠላትም ጋር የነበራቸው ባህሪያቸው ምንድን ነው? ከመካ ዘመቻ በፊት የተከሰቱ ትላልቅ ክስተቶች አሉ። የበድር ዘመቻ አለ፣ የኡሁድ ዘመቻ አለ፣ እንደገና ደግሞ የአሕዛብ ዘመቻ አለ። እነዚህን ሁሉ እንቃኛለን አብረን። እንዲሁም ደግሞ አንዳንድ ግላዊ የሆኑ ክስተቶችን ለምሳሌ ዑመይር እብን ወህብ አልጁመሒ ማን ነው? ታሪኩስ ምንድን ነው? አዎ ብዙዎቻችን አናቀውም፣ እናየዋለን ማለት ነው በአጭሩ ኢንሻአላሁ ተዓላ። እንደገና ደግሞ በኡሁድ ዘመቻ ጊዜ የተከሰቱትን አንዳንድ ክስተቶች እናያለን። እንደገና ዛቱ ሪቃ የሚለውን ዘመቻ አንዳንድ ታሪኮቹን እናያለን። ሐጢብ እብን አቢ በልተዓ ማን ነው እሱ የሚለውን እናያለን። ብዙ ታሪካቸውን የማናቃቸው ሰሃባዎች ከዚሁ ታሪክ ጋር የተያያዘ። እንደገና አረጂ ሪዓል ዘክዋንና ቢዕሩ መኡና ዘመቻ አጠር ባለ መልኩ ቶሎ ቶሎ እየገረፍን እያየን እናልፋለን ማለት ነው። አዎ እጅግ በጣም ሁሌ የሚከነክነን ሁሌም የምንጨነቅለት ታሪክ አዎ ምንድን ነው? የአይሁዶች ተንኮልና ነቢዩን የመግደል ሴራ ምን እንደሆነ እንመለከተዋለን። እናም እንዲሁም ደግሞ አዎ ማን ናቸው? መዲና ውስጥ እኮ አይሁዶች አሉ። እነማን ናቸው እነዚህ አይሁዶች? እንዴትስ ነው የመጡት ወደ መዲና? አናቅም። ይህን ታሪክ እንዴት እንደሆነ ኢንሻአላህ ኪታባችን ቁልጭ ባለ መልኩ ያስቀምጥላችኋል። አዎ እነሱ ደግሞ የተላኩ ነቢይ መሆናቸውን ጠንቅቀው ስለማወቃቸው እናያለን። የበኒ ቁረይዛ አይሁዶችን እንደገና ደግሞ አይሁዳዊው እብን አልሀይባን ማን ነው?
አዎ ብዙዎቻችን ማንነቱን አናቅም፣ ስሙንም ምናልባት አልሰማን ይሆናል። እንዲሁም አዎ ከክርስቲያኖች መነኩሴው ዒሳን ማን ነው? እንዴትስ ነበረ ታሪኩ የሚለውን ባጭሩ እናያለን። ከዛም በኋላ ከተለያዩ የአይሁድ ጎሳዎች አንዱ የሆነው በኒ ነዲርን እንመለከትና ልዩ የሆነ በእነሱ ላይ የተከሰተ እጅግ አደጋ አለ። እንደገና ያ የማይቀረው ልክ ካሁን ካለንበት ዘመን ጋር የተመሳሰለውን ያንን የአሕዛብ ዘመቻ፣ የኸንደቅ የምሽግ ዘመቻ ምንነቱን ከመጨረሻው እስከ መጨረሻው፣ ከመጀመሪያው እስከ መጨረሻው ትንትን አድርገን እንመለከታለን። በጣም በሰፊው፣ ምክንያቱም እጅግ በጣም አሳሳቢ አርዕስት ነው። በዚሁ አይነት እየሄድን ታዲያ እኛ እኮ ሙስሊሞች ብዙ የማናውቃቸው ነገሮች አሉ። እኛ እኮ በኢየሱስ ክርስቶስ እናምናለን እንላለን። እኔ ብዙዎቹን እያለፍኩ ነው የምነግራችሁ። በኢሳ ብኑ መርየም እናምናለን። ነገር ግን ዒሳ ብኑ መርየም ማን ነው የሚለውን አናቅም። ምንድን ነው እሱ ስለሱ የምናምነው? እንዴት ነው ማመንስ ያለብን? እኛ ሙስሊሞች ስለሱ ብዙ የምናውቃቸውን ነገሮች ክርስቲያኖች የማያውቁት ነገሮች አሉ። እሱን እዚሁ ላይ በሰፊው ተንትነን እናስረዳችኋለን። ከእንግዲህ ወዲያ ክርስቲያኖች ሲከራከሯችሁና እናንተን ሲደራደሩ ምንም መፍራት የለም። ይህንን አንብባችሁ ወይ ደግሞ ይህንን በስጦታ መልክ ለነሱ መስጠት ነው። ይህን ኪታብ ከሰጣችሁ አንብበው ይረዱታል ማለት ነው። ምክንያቱም የኪታቡ አዘገጃጀት ለማንኛውም ሰው እንዲጠቅም ነው። ቀስ በቀስ እስላምን አስረድቶ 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 እንዲሄድ ተደርጎ በልዩ ሁኔታ የተዘጋጀ ነው። እሺ ሐዲስ ወይ ደግሞ ሱና ምንድን ነው ብንባል አናቅም። ይሄንን ደግሞ እና እንረዳዋለን በዚሁ ኪታባችን ውስጥ ማለት ነው። እሺ ሴት ልጅ በእስልምና ያላት ቦታ ምን አይነት ነው ይላል። ሌሎች ነገሮችንም እንግዲህ እያለፍኩ እያለፍኩ ነው ማስረዳችሁ። እስልምናና ቤተሰባዊ ኑሮ ካየም በኋላ በቀጥታ ተውሂድ ምንድን ነው የሚለውን እንደገና መሰረታዊ ይዞታዎች የሚለውና ልዩ ልዩ የሆኑ ነገሮች እዚህ ውስጥ ይጠብቋችኋል። አዎን ብዙ ጊዜ ስትመኙ የነበረውትን ብዙ እዚህ ውስጥ ልታገኙ የምትችሉትን ነገሮች፣ ለምሳሌ ተየሙም እንዴት እንደሚደረግ አናቅም። ውዱ እንዴት እንደሚደረግ ብዙ ስህተቶች አሉን። እዚህ ውስጥ በሰፊው ተቀምጠውልናል፣ በስዕል ተደግፈው ማለት ነው። በስዕል በተደገፈ መልኩ አስቀምጠናል ማለት ነው። ኪታባችን አላህ በፈቀደው ኢንሻአላህ ሁሉን አዘል እንዲሆን ከፍተኛ ጥረት አድርገንበታል። ለምሳሌ ሱነን ረዋቲብ፣ ይቅርታ፣ የራቲባ ሱናዎች ምን ምንድን ናቸው የሚለውን አናቅም። ብዙ ጊዜ እንሳሳታለን። ይሄንንም በዚህ መልኩ እጅግ ለማንም በሚገባ መልኩ አስቀምጬላችኋለሁ ማለት ነው። አልሐምዱሊላህ الዓለሚን። እሺ ሰላት የሚከለከልባቸው ጊዜያቶች አሉ ብለን እንሰማለን። ምን ምንድን ናቸው የሚለውን በቀላሉ ያስረዳን ሰው ከሌለ ይሄው እዚህ ጋር እጅግ ግልጽ በሆነ መልኩ ላስረዳችሁ ሞክሬያለሁ። አላህ ስብሓነሁ ወተዓላ ጠቃሚ አድርገው። እንዲሁም ደግሞ ሰላትን እንዴት መስገድ እንዳለብን ከመጀመሪያው እስከ መጨረሻው በጽሁፍም እንደገና በስዕል በተደገፈ መልኩ አስቀምጬላችኋለሁ ማለት ነው። አላህ ስብሓነሁ ወተዓላ ያግዘን። እንዲሁም ደግሞ ሰላት ውስጥ የሚከሰቱ ስህተቶች አሉ። እነሱን እንዴት እናስተካክል የሚለውን በዝርዝር አስቀምጬዋለሁ፣ በጣም በዝርዝር። እንዲሁም ደግሞ በ chart በቀላሉ እንዲገባን በዚህ መልኩ አስቀምጬዋለሁ። በዚህ መልኩ አስቀምጬላችኋለሁ። ኢንሻአላህ ኪታባችሁ በእጃችሁ ሲገባ በቀላሉ ትረዱታላችሁ ማለት ነው። በጣም ለማንም ልብ በሚገባ መልኩ እነዚህና የመሳሰሉ። እሺ ብዙ ጊዜ ዑምራና ሐጅ እንሄዳለን፣ አህካሞቹ ይከብዱናል። እንዴት ነው እዚህ ጋር ስሳሳት ማደርገው እያል መጠየቅ ያስፈልገናል። ይሄ ሁሉ በኪታባችን ውስጥ ተቀምጧል። ጾምስ ረመዳንን መጾም ስህተቶች የሚታረሙት እንዴት ነው የሚለውን ሁሉ በዚሁ ኪታባችን ውስጥ በአጭሩ አስረድተናል። እሺ ሐጅ ደግሞ ማድረግ እንፈልጋለን። እንዴት ነው ሐጅ የማደርገው? ሳደርግስ ምንድን ነው የሚከሰተው ስህተት? ይሄን ሁሉ በዚሁ ኪታባችን ውስጥ በሰፊው ተዘርዝሯል። እሺ እንደገና በሐጅ ላይ መጠንቀቅ ያለብኝ ነገሮች ምንድን ናቸው? በዚያም አልፎ የነቢን ሰለላሁ ዐለይሂ ወሰለም መስጅድ ዚያራ በማደርግበት ጊዜ መጠንቀቅ ያለብኝ ነገሮች ምን ምንድን ናቸው የሚለውን በሰፊው አስቀምጫለሁ። እንዲሁም ደግሞ በአቂዳ ነክ ነገሮች ዙሪያ በሰፊው በተለይ ሽርክ በሚበዛባቸው አካባቢዎች እጅግ ጠቃሚ የሆኑ ነገሮች እዚህ ውስጥ ተቀምጠውላችኋል ማለት ነው። ለምሳሌ ቀብር ዚያራ የሚደረገው እንዴት ነው? አዛ ለምሳሌ የቀብር ዚያራ ስርዓት ይላል። እንዴት ነው እዛ ጋር የሚከሰቱ ስህተቶች የሚታረሙት ይላል። እንዲሁም ደግሞ የተፈቀደና ክልክል የሆነ ተወሱሎች እንዴት ነው፣ ምን የትኞቹ ናቸው ትክክል ናቸው የሚለውን ለማየት ሞክረናል። እንደገና የቂን በውስጣችን ለማሳደር የቂን ምንድን ነው እሱ ራሱ አናውቀውም። እንደገና በአላህ መመካትና መብቃቃት እንደውም አቂዳ ነክ ነገሮችን በሰፊው ልናስቀምጥላችሁ ሞክረናል። እንዲሁም ደግሞ አበይት ነገሮችን እዚህ መጨረሻ ላይ አስቀምጠንላችኋል ከነገጾቹ። አዎ የጀርባ ሽፋኑ ደግሞ በሚያምር መልኩ በዚህ አይነት መልክ ተሰርቶላችኋል። እሺ እንግዲህ ኪታባችሁን ለማግኘት እንዴት ነው ማድረግ ያለባችሁ ለሚለው በዚሁ ቪዲዮ ላይ እንዲሁም ደግሞ በዋትሳፕ ግሩፖች ላይ በመሳተፍ بإذن الله عز وجل ሀገር ቤት ለመላክ ይሁን እዚህ ልትጠቀሙበት ይሁን ለእህት ለጓደኞቻችሁ በሀዲያ መልክ ለመስጠት ይሁን በተለያዩ ሁኔታዎች እንድትጠቀሙት ተዘጋጅቶላችኋል። ተረባርባችሁ ቶሎ ይህን ኪታብ ለማግኘት ሞክሩ። በዋትሳፕ ግሩፖች ውስጥ ያላችሁ ከአድሚናቶቻችሁ ታገኛላችሁ። ሌሎቻችሁንም እንደገና በዚሁ ላይ እናስቀምጥላችኋለን ቁጥሮች። እንደገና ደግሞ ኢንሻአላህ አላህ ካለ በቅርብ ቀን እንመረቀዋለን፣ ይመረቃል بإذن الله تعالى። በዚያን ቀንም ተገኝታችሁ የተለያዩ ሀዲያዎች አዘጋጅተናል በዚሁ መጽሐፍ ስም بإذن الله። ለምሳሌ ኮቦችን ማለትም ኩባያዎች፣ ሂጃቦች ማለትም ጠርሓ የምትሉት ማለት ነው። እንደገና ደግሞ ቲሸርቶችና የመሳሰሉት ልዩ ልዩና ብርቅዬ የሆኑ ነገሮች እጅግ ጥራታቸውን በጠበቀው መልኩ ተዘጋጅተውላችኋል። بإذن الله በዛ ቀን ታገኙታላችሁ ማለት ነው። ኢንሻአላህ አላህ سبحانه وتعالى ለዛ ቀን ደርሰን ኪታባችንን በእጃችን ከሚያስገቡት አላህ سبحانه وتعالى ያድርገን። يا حي يا قيوم يا ذا الجلال والإكرام። እናም ኢንሻአላህ ይህንን እጅግ ልዩ በሆነ መልኩ የተሰራ በጣም ጥራት ባለው ሁኔታ ነው የተሰራው። በጣም ጥራቱን የጠበቀ ሁኔታ ነው የተሰራ። በዚህ ሁኔታ ላይ ከጎናችን ለቆሙ በመጀመሪያ ደረጃ ልጆቻችንን፣ አድሚናቶችን እንዲሁም ደግሞ ኡስታዞቻችንና መሻይኾቻችንን በተለያዩ ሀሳቦች እንደገና በሀሳብ በማገዝ እንዲህ ቢሆን እንደዚያ ቢሆን በተለያዩ ሁኔታዎች ከኛ ጎን የቆሙትን ሁሌም መላ የሽኩርና ስላ የሽኩርላ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰዎችን የማያመሰግን አላህንም አያመሰግንምና ጀዛኩሙላህ ኸይር፣ ጀዛኩሙላህ ኸይር፣ ጀዛኩሙላህ ኸይር እንላለን። ስለዚህ አዎ እንግዲህ ይሄ ቀን አላህ ስብሓነሁ ወተዓላ ለዚህ ቀን ያደረሰንን አላህ ስብሓነሁ ወተዓላ አልሐምዱሊላህ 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 እያል አላህን ስብሓነሁ ወተዓላ እናመሰግናለን። እንዲሁም ደግሞ እናንተንም ጀዛኩሙላሁ ኸይረን ኢንሻአላህ አላህ ስብሓነሁ ወተዓላ ያላችሁበት በተለያዩ ሀገሮች በሳውዲ ውስጥ በተለያዩ ከተሞች እንዲሁም ደግሞ በሀገራችን በኢትዮጵያና እንዲሁም ደግሞ ለምሳሌ ዱባይ፣ ኩዌት፣ ባህሬን፣ ኳተር እንዲሁም ደግሞ የተለያዩ በአውሮፓ የምትገኙ አንዳንድ ሀገሮች በልዩ ሁኔታ እንዲደርሳችሁ ኢንሻአላህ ለማድረግ ከፍተኛ ጥረት እናደርጋለን። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ገር ያደርግልን። እንዳልኳችሁ ይሄ ኪታብ አንድ ሰው ለምሳሌ ዳዕዋ ማድረግ በራሱ አይችልም። ይህን ኪታብ በማበርከት ዳዕዋ ታደርጋለህ። በተለይ ሙስሊም ላልሆነው ይሄ ኪታብ ቀስ እያለ ያንም ሙስሊም ያልሆነውን ሰው ኢስላም ምንድን ነው የሚለውን ቀስ እያለ ቀስ እያለ ዲኑን ሳይነካበት፣ ዲኑን ሳይዘልፍበት፣ የራሱን ሃይማኖት ማለት ነው ሳይዘልፍበት ሳይነካካበት ኢስላምን በማስረዳት ብቻ ሙስሊሞች ደግሞ እንዴት ነው ማንን ነው የሚያምኑት የሚለውና የተለያዩ ነገሮችን በቀላሉ ያስረዳል። አንተ ዳዕዋ ማድረግ ባትችል፣ አንቺ ዳዕዋ ማድረግ ባትችይ፣ ጓደኛ ካለችሽ ወይም የምታውቂያት ሴት ካለች ወይ ደግሞ አንተ የምታውቀው ሰው ካለ ይሄን ኪታብ ብቻ አበርክትለት፣ ወደ ኢስላም ተጣራ። ነቢ ሰለላሁ ዐለይሂ ወሰለም ምንድን ያሉት? لأن يهدي الله بك رجلا واحدا خير لك من حمر النعم ያሉት። በአንተ ሰበብ አላህ ስብሓነሁ ወተዓላ አንድን ሰው ሂዳያ ቢሰጠው ላንተ ከሑሙር ነዕም ይሻላል፣ እጅግ ብርቅ ከሆነ ሀብት ይሻልሃል ብለዋል። ስለዚህ አንድን ሰው ወደ ዲን አልኢስላም መጥራት ማለት ቀላል አይደለም። ምናልባት አንዳንዶቻችን ሳናውቅ ዲናችንን ሳናቅ የጎዳንበት ሁኔታ ሊኖር ይችላል። ስለዚህ ይሄንን ኪታብ ሀዲያ በመስጠት ስጦታ በመስጠት ለዛ ሙስሊም ላልሆነው ሰው ኢስላም ምን እንደሆነ እንዲረዳ ሰበብ ትሆናለህ ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀን። ኢንሻአላህ በሪያድና አካባቢው ላላችሁ ወንድምና እህቶች ኢንሻአላህ ምረቃው በሚቀጥለው ሳምንት ይሆናል። ቢኢዝኒላሂ ተዓላ በሚቀጥለው ሳምንት ይሆናል። እዛ ተገኝታችሁ አብረው የሚሰጡ አብረው ያሉትን ሌሎችን ደግሞ ነገሮች አብራችሁ ማግኘት ትችላላችሁ ማለት ነው። ልዩ ልዩ የሆኑ አልሐምዱሊላህ። እንደገናም ደግሞ ከኪታቡ ጋር ሌሎች ነገሮች አሉን። ቢኢዝኒላህ የተለያዩ ሙሳበቃዎች ይኖሩናል፣ አዝናኝ ፕሮግራሞች ይኖሩናል። በዛን ቀን አላህ ካለ ኢንሻ አላሁ ተዓላ በዚያ ቀን ኢንሻአላህ እንገናኛለን ማለት ነው። እንዲሁም ደግሞ ሌሎች ከተሞችን ቢኢዝኒላሂ ዐዘ ወጀል እንዲደርሱ እንዳርጋለን ቅድም እንዳልነው ቢኢዝኒላሂ ተዓላ። ስለዚህ ሐሳብ ካላችሁ አላህ ሱብሓነሁ ወተዓላ ኸይራችሁን ያብዛውና በሐሳብም ኢንሻአላህ ጥያቄም ካላችሁ በዚሁ page ኣችን ዳዕዋ and Peace for All ዲንህን እወቅ በሚለው page ኣችን የፈለጋችሁትን ጥያቄ በዚህ ኪታብ ዙሪያ በሜሴንጀር እና በዋትሳፕ መጠየቅ ትችላላችሁ። መልሱን ታገኛላችሁ ኢንሻአላህ። ስለዚህ አላህ ሱብሓነሁ ወተዓላ ይሄንን ኪታብ አላህ ሱብሓነሁ ወተዓላ ጠቃሚ አድርገው። ያ አላህ ያ አላህ በዚች ዱንያና በአኺራ የምንጠቀምበት አድርገን። ያ አላህ ይሄንን ስራ ያ ረቢ አንተ ተቀብለኸው ከፍ ከፍ አድርገው። ያ አላህ ያ አላህ ይሄንን ስራ ተቀበለን። ያ ረቢ እኛ እንደ ሰው ልጅ የምንችለውን ጥረት አድርገናል። ግማሹ በጊዜው፣ ግማሹ በሀብቱ፣ ሌላው እንደገና በልፋቱ፣ ሌላው ደግሞ በእውቀቱ፣ ሌላው ደግሞ በመቀባበል፣ ሌላው ደግሞ ይሄንን ኸይር ስራ እንዲሰሩ በማነሳሳት እና በመሳሰለው ሁሉም በየፊናው ጥረት አድርጓል። ያ ረብ ያ አላህ ያ አላህ ይሄን ስራ ያ ረቢ ከተቀበልካቸው ባሮች አድርገን። ያ አላህ ከተቀበልካቸው ባሮች አድርገን። ሌላው ቀርቶ ሌሎቹ ያቃታቸው ወንድምና እህቶች ያ ረቢ በሐሳብ ከጎናችን የቆሙ ብዙ ናቸው። ያ ረቢ ሁላችንንም በአንድ ደረጃ አድርገህ ከፍ አድርገን። ያ ረቢ ያ ረቢ ከፍ ከፍ አድርገን። ያ አላህ ያ ረቢ ደረጃችንን በፊርደውስ በዚህ ሰበብ ወደ ፊርደውስ አልአዕላ የምንደርስ አድርገን። ያ ረቢ ተቀበለን። ያ ሐዩ ያ ቀዩም ተቀበለን። ያ አላህ ተቀበለን። ያ አክረመል አክረሚን ተቀበለን። ያ ረቢ ይሄን ኪታብ ሙስሊም ለሆነውም ሙስሊም ላልሆነውም ወገን ያ ረቢ የሚጠቅም አድርገው። ያ ረቢ አንተ ተቀባይነትህን ያ ረቢ ቸረው። ያ ረቢ ተቀባይነትን ቸረው። ያ ረቢ ያ ረቢ በዚች ምድርና በሰማይም ያ ረቢ ተቀባይነት ያገኘ አድርገው። ያ ረቢ በዚች ምድርና በሰማይም ያ ረቢ በአንተ ዘንድ ተቀባይነት ካገኙት ምርጥ ስራዎች መካከል አድርገው። ያ አላህ ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ረቢ ያ አላህ ለዓመታት ይሄንን ስራ ለማየት ለፍተናል። ያ አላህ ሌት ተቀን ለፍተናል። በተለያዩ ከእናት አባቶቻችን ጀምሮ እኛን ጭምር ብዙ ዱዓ አድርገናል። ያ ረቢ ያ አላህ ያ ረቢ ተቀበለን። ያ አላህ ተቀበለን። ያ አላህ ተቀበለን። ያ ሐዩ ያ ቀዩም ተቀበለን። ያ ረቢ ከፍ ከፍ አድርገን። ያ አክረመል አክረሚን ያ አጅወደል አጅወዲን ያ ቀዩም ሰማዋት ወልአራዲን ያ ረብ ያ ረቢ በዚች ዱንያና በአኺራ የምንጠቀምበት አድርገን። ያ ረቢ በዱንያም በአኺራም የምንጠቀምበት አድርገን። ያ አክረመል አክረሚን ያ አጅወደል አጅወዲን ያ ቀዩም ሰማዋት ወልአራዲን ያ ረብ ያ ረብ ያ አላህ ያ ረቢ ያ ረቢ ተቀባይነትን ቸረው። ያ ረቢ ተቀባይነትን ቸረው። ያ ረቢ ያ አላህ በዚች ዱንያና በአኺራ በሙስሊሙ ሙስሊም ባልሆነውም ተጠቅሞበት ወደ ቀጥተኛው መንገድ የምንመጣበት ሰበብ አድርግልን ያ አላህ። ያ ረቢ ይሄ ስራ ከየትኛውም ስራ ይበልጣል ለማለት አይደለም። ነገር ግን አዎ በምንችለው ኢስላምን ለማስረዳት ኢስላምን ሰዎች እንዲያውቁ ሙስሊምም የሆነው ሙስሊምም ያልሆነው እንዲያውቅ ጥረት ለማድረግ ሞክረናል። ያ ረቢ ይህን ጥረታችንን ከግብ አድርሰው። ያ ረቢ ግብ አድራሽ አንተ ነህና ያ ረቢ ይህንን ጥረት ያ ረቢ ከግብ የሚደርስ አድርገው። በዱንያም በአኺራም ጠቃሚ የሚሆን አድርገው። ያ ረቢ ላንተ ስንል የሰራነው አድርገው። ያ ረቢ በልቦቻችን ውስጥ ይስሙልኝና ይዩልኝን ያ ረቢ እንዳታስገባብን። ያ ረቢ በስራዎቻችን ውስጥ እንዳታስገባብን። ያ ረቢ ተቀባይነትን ቸረው። ያ አላህ ያ አክረመል አክረሚን ያ አጅወደል አጅወዲን ያ ቀዩም ሰማዋት ወልአራዲን ያ ረብ يا رب إنك قلت وقولك الحق ادعوني أستجب لكم يا رب اللهم هذا الدعاء ومنك الإجابة وهذا الجهد وعليك التكلان ولا حول ولا قوة إلا بالله يا رب يا الله وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون ብለሃል። يا رب ተቀበለን يا الله، يا رب ተቀበለን يا الله، يا رب ተቀበለን يا الله، يا رب ተቀበለን يا كريم يا رحمن يا رحيم يا ودود يا ودود يا ودود يا ذو العرش المجيد يا مبدئ ويا معيد يا فعال لما تريد يا أكرم الأكرمين يا أجود الأجودين يا قيوم السماوات والأراضين يا من بيده ملكوت كل شيء يا من بيده أمر كل شيء يا من إذا أراد لشيء أن يقول له كن فيكون። يا رب በዚች ዱንያና በአኺራም ተቀባይነትን ቸረው፣ ተቀባይነትን አስገኝለት። ያ ረቢ፣ ተቀባይነትን ስጠው። ያ ረቢ፣ በዱንያም በአኺራም የምንጠቀምበት አድርገን يا الله، يا أكرم الأكرمين يا أجود الأجودين يا قيوم السماوات والأراضين يا أرحم الراحمين يا رب العالمين። እናም ወንድሞቼና እህቶቼ ቅድም እንዳልኩት ኢንሻአላህ ኪታቡ እንዲደርሳችሁ ተመዝገቡ። ባላችሁበት እንዲደርስ እናደርጋለን ወይ ደግሞ መታችሁ ትወስዳላችሁ ከያለበት بإذن الله عز وجل። እንዳልኳችሁ ከፍተኛ ትኩረት መስጠት ያለብን ዲናችንን እንወቅ። የዚህ page ዋናው መርሆ ሁሌም የምንለው ዲንህን እወቅ ነው። እናም ይሄ ከዲንህን እወቅ ውጤቶች አንዱ ነው። እናም ዲናችንን ማወቅ አለብን። ዝም ብለን በዘፈቀደ መንቀሳቀስ የለብንን። ዲናችንን አውቀን ሰዎችንንም ለማሳወቅ እንጠቀምበት። ሙስሊም ለሆነውም ሙስሊም ላልሆነውም። እኛ ሙስሊሞች ራሳችን እኮ ብዙ የማናውቀው ነገሮች አሉ እና እነዚህን ነገሮች እንረዳ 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 እንረዳ። ስለዚህ አላህ ስብሓነሁ ወተዓላ ተውፊቅ ይስጠን። በዚህ ውስጥ ያለውን ኸይር ሁሉ የምናገኝ አድርገን። ተመልከቱ፣ አላህ ስብሓነሁ ወተዓላ ወፍቆን ለዚህ ደርሰናልና እንደገናም ደግሞ ከዚህ በበለጠ የምንጓዝ አድርገን ያ አላህ። እናም አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ይሄንን ስራ የኸይር ስራ አድርጎ ይከትብልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አላህ ስብሓነሁ ወተዓላ ጀዛችሁን ይከትብላችሁ፣ በኸይር ይከትብላችሁ። እኔን ደግሞ ይሄንን ትንሹን ወንድማችሁን ወይ ደግሞ አባታችሁን ወይ ደግሞ እውቀተ ትንሽ የሆንኩትን በዚች ትንሽ ስራ አላህ ስብሓነሁ ወተዓላ ወደሱ ሁሌም ድህነቴ ነውና አላህ ስብሓነሁ ወተዓላ ከሚቀበላቸው ባሮቹ እንዲከትበኝ ዱዓችሁ እንዳይለየኝ፣ እንደገናም ደግሞ ወደፊትም ሌሎችን ስራዎችን ሌሎችን ነገሮችን ማበርከት እንድንችል ለራሳችን ነው ለሌላ አይደለም፣ እርስ በራሳችን ነው የምንጠቃቀምበት በዚች ዱንያ ላይ እያለን። እናም አላህ ስብሓነሁ ወተዓላ እንደዛ አይነት ሰዎች አድርገን። በርቱ፣ ተበራቱ። አላህ ስብሓነሁ ወተዓላ በኸይር ይሰብስበን ያ ረቢ። እንደገና ኢንሻአላህ አላህ ካለ ከዚሁ ኪታባችን ኢንሻአላህ ደርሳችንን ከረመዳን አሕካሞች እንጀምራለን። ረመዳንን ማወቅ አለብንና አሕካሞቹን ሳይገቡ ማወቅ አለብን። ሙስሊም ሁሌም እንደዚሁ ነው። ዲኑን አውቆት ነው የሚሰራበት። እናም አንድ ኢባዳ ሳይገባ በፊት ስለዛ ኢባዳ ማወቅ አለብንና ያን ኢባዳ ኢንሻአላህ የምናውቅ ያድርገን። ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። እናም በርቱ፣ ተበራቱ። አላህ ስብሓነሁ ወተዓላ ለዛ ያድርሰን። ኢንሻአላህ ዲናችንን እንወቅ፣ ሌሎችንም እናሳውቅ። ማንም ይሁን ማን፣ ሙስሊም ይሁን ሙስሊም አይሁን፣ ይሄንን ገዝተን ካበረከተንለት ተማረ አወቀ ማለት ነው። የዳዕዋ ግዴታችንን ቢያንስ ቢያንስ በአጭሩ ተወጥተናል ማለት ነውና አላህ ስብሓነሁ ወተዓላ ይወፍቀን ሁላችንንም። ጀዛኩሙላህ ኸይር። እንግዲህ አላህ ስብሓነሁ ወተዓላ ኸይሩን ሁሉ በዚህ ውስጥ የተከተበውን ኸይር ሁሉ የምናገኘው አላህ ስብሓነሁ ወተዓላ ያድርገን። በዚህ ተጠቅመን በዚች በዱንያም ሰርተንበት በአኺራ ደግሞ በጀነተል ፊርዶስ ከሚመነዱት ምርጥ ባሮቹ ያድርገን። አዎ፣ እዚህ ጋር ሳልገልጽላችሁም አልፈው ኡሁድን እናውቃለን። በተለይ የአሕዛብ ዘመቻ እጅግ በጣም ትልቅ የሆነ ዘመቻ ነው። ኢስላም ይኑር ወይስ ይጥፋ የሚል ደረጃ ላይ የተደረሰበት ዘመቻ ነበረ። ካፊሮች እጅግ ከያሉበት ተሰባስበው መጥተው ይሄንን ዲን ለማጥፋት ከፍተኛ ጥረት ያደረጉበት ዘመቻ ነው። ለመጨረሻና ለመጨረሻ ጊዜ ዲን አልኢስላምን መጥተው አንኮታኩተው ጥለውት ኢስላም ከምድረ ገጽ እንዲጠፋ ነቢዩም ሰለላሁ ዐለይሂ ወሰለም ለመግደል ሞክረዋል። ያ ቦታ ምኑ ጋር ነው የሚለውን በ chart አስቀምጠንላቸዋል። የቱ ጋር ነበሩ ሙስሊሞች? እንደገና ደግሞ ሙሽሪኮቹ ምኑ ጋር ነበሩ? አይሁዶችስ የቱ ጋር ነበሩ? እንዴት ነው ያ ዘመቻ የተካሄደው የሚለውን እጅግ በጣም ሰፊ በሆነ ሁኔታ ለማስቀመጥ ተሞክሯል። Chart ኡ ይሄ ነው። ኢንሻአላህ በሰፊው ኢንሻአላህ ኪታቡ እጃችሁ ሲገባ ታዩታላችሁ ማለት ነው። ምን ይላል? የአህዛብ ወይም የኸንደቅ ዘመቻ ካርታ ይላል። እዚህ ጋር ደግሞ በታች በኩል ይላል የአህዛብ ወይም የምሽግ የኸንደቅ ዘመቻ የተካሄደበት ቦታ የሚያሳይ ካርታ ነው። እነዚህ ነገሮች ሁሉ እዚህ ውስጥ ተካተውላችኋል ማለት ነው። ሁሉን አዘል እንዲሆን ይሄ ኪታባችን ከፍተኛ ጥረት ተደርጓል። አላህ ሱብሓነሁ ወተዓላ እንግዲህ ይሄንን ጥረት ከግብ የደረሰ ያድርግልን አላህ ሱብሓነሁ ወተዓላ። እናም ይሄ ኪታብ እንዳያመልጠን ከእጃችን እንዲገባ ይሁን። ባረከላሁ ፊኩም፣ ጀዛኩሙላህ ኸይር። እንደገና በኸይር ላይ መልሰን የምንገናኝ አድርገን ኢንሻአላህ። በደርሳችን ደግሞ እንጠቀምበታለን ቢኢዝኒላህ አዘ ወጀል፣ በሰፊው ከማንበብም ጭምር እንማራለን ማለት ነው። ባረከላሁ ፊኩም ወጀዛኩሙላህ ኸይር። አላህ ሱብሓነሁ ወተዓላ በኸይር ውስጥ ያቆያችሁ። አላህ በኸይር እንደገና ያገናኘን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ጀዛኩሙላህ ኸይር። እንግዲህ እንዳልኩት ኢንሻአላህ የት እንደምታገኙት፣ ይህን ኪታብ የት እንደምታገኙት አድራሻዎች እዚህ ላይ እናስቀምጥላችኋለን። ይሄ ቪዲዮ ኢንሻአላህ እዚሁ page ኣችን ላይ አለ። በሌሎች page ኦችም ላይ ኢንሻአላህ share ይደረጋል። የት እንደምታገኙት፣ እንዴት እንደምታገኙት በዛውም ኢንሻአላህ ታውቃላችሁ ማለት ነው። እናስቀምጥላችኋለን address ኦችን። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አዎ፣ በዚህ አጋጣሚ ለልጆቼ ሁሉ ዱዓ አድርጉላቸው። በጣም ከፍተኛ ትግል ነው ያደረጉት ይሄ ኪታብ ብቅ እንዲልና እኛ እጅ እንዲደርስ ከፍተኛ ይሄ ነው ተብሎ የማይገመት፣ በመጀመሪያ ደረጃ ውድ እናቴን እንዲሁም ውዷን ባለቤቴን እንዲሁም ደግሞ ልጆቼን፣ የወለድኳቸውና ያልወለድኳቸው ብዙ ልጆች አሉኝ። አልሐምዱሊላህ ረቢል ዓለሚን። አላህ ነው የቸረን፣ አላህ ነው የቸረኝ። እነዚያን ልጆቼን ዱዓ አድርጉላቸው። ሌት ተቀን ከፍተኛ ጥረት አድርገዋል። ሌት ተቀን ጥረዋል። ያልከፈሉት መስዋዕትነት የለም። እኔ ይሄ ነው ይሄ ነው አልልም፣ አላህ ያውቀዋልና ቢኢዝኒላህ አላህ ስብሓነሁ ወተዓላ ይከትብላቸው አጅራቸውን፣ ጀነተል ፊርዶስን ይወፍቃቸው፣ በኸይር ላይ እንደገና ይሰብስበን። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።